እንዴት አመሻችሁ ቅዱሳን? እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ደግሞ በዚህ ሰዓት በኤልሻዳይ ቴሌቪዥን ኔትወርክ ፕሮግራማችንን ይዘን መጥተናል። ብዙዎቻችሁ እንደምታስታውሱት ባለፉት ወራት እሁድ እሁድ ማለዳ ከ3 ሰዓት ተኩል እስከ 4 ሰዓት ተኩል ነበረ። አሁን የቤተክርስቲያን አገልግሎትም ስለተጀመረ እንግዲህ ወደ ምሽት መጥተናል። በ3 ሰዓት ተኩል ምሽት እሁድ ዕለት እንጀምራለን። በዚሁ ሰዓት እግዚአብሔር የሚሰጠንን ቃል ወደ እናንተ እናመጣለን። ከ3 ሰዓት ተኩል እስከ 4 ሰዓት ተኩል ድረስ አብራችሁን እንድትሆኑ፣ የጌታን ቃል እንድትሰሙ፣ ወደ መኝታ ወደ ረፍት ከመሄዳችሁ በፊት በጌታ ቃል ተሞልታችሁ እንድትሄዱ ይህን ሰዓት መርጠናል። እንግዲህ እግዚአብሔር መልካም ነው። ከዚህ በኋላ በየሳምንቱ እሁድ እሁድ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት ተኩል የእግዚአብሔርን ቃል ወደ እናንተ ይዘን እንመጣለን። ተከታተሉን። እግዚአብሔር ይባርካችሁ። ዛሬም እንግዲህ በእግዚአብሔር ቃል ባለፈው ሳምንት የጀመርነውን መልእክት እናቀርባለን። ሁላችሁም ትዝ ይላችኋል። ባለፈው ሳምንት ስንጀምር የተነጋገርነው ዘመኑን ዋጁ፣ ዘመኑን በመዋጀት የቀኖቹን ክፋት ማሸነፍ በሚል የእግዚአብሔርን ቃል መነጋገር ጀምረናል። ዛሬ ሁለተኛውን ክፍል ይዘን እንቀርባለን። ወደ እግዚአብሔር ቃል ከመሄዳችን በፊት እስቲ ሁላችንም በአንድነት በእግዚአብሔር ፊት በዚህ አምልኮ ወደ ጸጋው ዙፋን በእምነት በመንፈስ ሆነን እንቀርባለን። ሃሌሉያ፣ ሃሌሉያ ኢየሱስ።
እረፍቴ እኮ ነህ ፍቅሬ እንዳይናድ ባለም ሁካታ አብዝቼ ላለው
አብረኸኝ ሆነ፣
አብረኸኝ ሆነ ናፈከኝ ጌታ።
ሃሌሉያ ኢየሱስ።
እረፍቴ እኮ ነህ ቅጥሬ እንዳይናድ ባለም ሁካታ አብዝቼ ላለው አብረኸኝ ሆነ ናፈከኝ ጌታ። ኢየሱስ ልቤ አንተን አለ፣ አጠገቤ ሆነ ትናፍቀኛለህ የኔ ጌታ፣ ልቤ አንተን አለ፣ ከኔ ጋራ ሆነ ትናፍቀኛለህ።
ኦ ኢየሱስ፣ ሃሌሉያ። ኦ ሃሌሉያ።
እፎይ ምልብህ ውስጤ ያለውን ሁሉ ተንፍሼ
ሃሌሉያ።
ከፊት ደስታን ሰላምን ከልብስ ይልቅ ለብሼ ልቤ በናፍቆት አንተን ከማለት አይቆጠብም። ካንተ ጋር መሆን ቢናፍቅ እንጂ አይጠገብም። ኢየሱስ ልቤ አንተን አለ፣ ከኔ ጋራ ሆነ ትናፍቀኛለህ።
የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም ደግሞ ወደ ጸጋ ዙፋን በእምነት ቀርበናል። ከቃልህ ገበታ እንድታካፍለን፣ ከጸጋህም መንፈስ እንድትሞላን በኢየሱስ ስም እንጸልያለን። ዛሬ እግዚአብሔር ሆይ፣ በቃልህ እውነት እንድታገለግለን፣ የቃልህ መልእክት፣ የቃልህ መንፈስ ውስጣችንን እንዲሰራ፣ ማስተዋላችንን እንዲቃኝ፣ ነፍሳችንን እንዲመልስ፣ አካላችንን እንዲፈውስ፣ ሕይወት ዙሪያችንን ሁሉ እንዲያድስ በጌታ በኢየሱስ ስም እንጸልያለን። አምላካችንና አባታችን ሆይ፣ ስምህ ይባረክ፣ ከፍ ከፍ እናረግሃለን በጌታ በኢየሱስ ስም አሜን።
እንግዲህ ቅዱሳን፣ ቅድም በመግቢያ ላይ እንደተናገርኩት ባለፈው ሳምንት የጀመርነው የእግዚአብሔር ቃልን ትምህርት ነው። ሁለተኛውን ክፍል ዛሬ የምንቀጥለው ዘመኑን ዋጁ፣ ዘመኑን በመዋጀት የቀኖችን ክፋት ማሸነፍ በሚል የእግዚአብሔርን ቃል እየተካፈልን ነው። እንግዲህ ባለፈው ሳምንት ስለ ዘመን ይዘቶችና አይነቶችን ተነጋግረናል። መጽሐፍ ቅዱስ ዘመን በሚልበት ጊዜ ምን ማለቱ እንደሆነ አይተናል። መጽሐፍ ቅዱስ ላይ ሶስት ስለ ዘመን የተነገሩ ቃሎች እንዳሉ አይተናል። ክሮኖስ የሚባለው ይሄ የካላንደሩ ቀን፣ ዛሬ ጥቅምት እንደዚህ፣ ህዳር እንደዚህ የምንለው ነው። ሁለተኛው ካይሮስ የምንለው የተቀጠረ ቀን፣ ለአንድ አጀንዳ የተቀጠረ ቀን ማለት ሲሆን፣ ሌላኛው ደግሞ ኤዮን የሚባለው የዘመኑን መንፈስ፣ በአንድ ዘመን ውስጥ ጎልቶ የሚታይ መንፈስን የሚያሳይ እንደሆነ በእግዚአብሔር ቃል ተነጋግረናል። እግዚአብሔር የተመሰገነ። እንግዲህ የእግዚአብሔር ቃል ዘመኑን ዋጁ ይለናል። ዘመንን መዋጀት ምን ማለት ነው? ዘመንን ስንዋጅ ምን ይሆናል? ዘመንን የምንዋጀውስ እንዴት ነው የሚለውን የእግዚአብሔርን ቃል እየተነጋገርን ነው ያለነው። ኤፌሶን ምዕራፍ 5 ቁጥር 15 ላይ የእግዚአብሔር ቃል እንዲህ ይላል፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። እዚህ ላይ በእግዚአብሔር ቃል እውነት እንደምንመለከተው ያልተዋጀ ዘመን ክፉ ቀንን እንደሚያመጣ ወይም ክፉ ቀንን እንደሚገልጥ ይነግረናል። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይለናል። ስለዚህ ዘመንን መዋጀት የቀኑን ክፋት ማስወገድ እንደሆነ በእግዚአብሔር ቃል ባለፈው ሳምንትም በዝርዝር ተነጋግረናል። ነገር ግን የቀናቶቹን ክፋት ለማስወገድ ዘመኑን መዋጀት ማለትስ ምን ማለት ነው ብለናል። ዘመኑን መዋጀት ወይም መዋጀት ማለት ደግሞ መግዛት ማለት ነው። ለአንድ ነገር የተቀመጠን ነገር፣ የራስ የሆነን ነገር በሌላ አካል ተወስዶ ደግሞ መግዛት ነው። እግዚአብሔር እኛን ፈጠረን በመልኩ በምሳሌው፣ እኛ በኃጢአት ወደቅን፣ ለኃጢአት ተሸጥን፣ ለሰይጣን ምርኮኛ ሆንን። ኢየሱስ ክርስቶስ በራሱ ሕይወት ዋጀን፣ ደግሞ ገዛን እንደሚለው ማለት ነው የእግዚአብሔር ቃልና ዘመናትም ይዋጃሉ። ዘመናት ተመልሰው ይገዛሉ። እግዚአብሔር የተመሰገነ ይሁን። እንግዲህ ዘመኑን መዋጀት ማለት በቀናቶች ውስጥ ያሉትን ክፋት ማስወገድ ነው። የቀናቶቹን ክፋት ለማስወገድ ዘመንን መዋጀት አለብን። ዘመንን መዋጀት ደግሞ ማለት ዘመንን ደግሞ መግዛት ነው። እዚህ ላይ ዘመንን ደግመን ስንገዛ ምን ማለታችን እንደሆነ በእግዚአብሔር ቃል ባለፈው ሳምንትም በዝርዝር ተመልክተናል። አንድ ነገር ሁላችንም አስተውለናል ብዬ አስባለሁ። ባለፈው ሳምንት ትምህርት እያንዳንዱ ቀናት፣ እያንዳንዱ ዘመናት የእግዚአብሔር አጀንዳ አለበት ብለናል። አጀንዳ የሌለው ነገር የለም። መክብብ ምዕራፍ 3 ቁጥር 1 ላይ ምን ይላል? ለሁሉ ዘመን አለው፣ ከሰማይም በታች ለሆነ ነገር ሁሉ ጊዜ አለው ይላል። ለሁሉ ዘመን፣ for every purpose there is a season ይላል። ስለዚህ ዘመን ውስጥ አጀንዳ አለ፣ የእግዚአብሔር ዓላማ አለ። መጽሐፍም ሲናገር ቀናትን የሰራው ዘመናትን የሚሰራው እግዚአብሔር ነውና እግዚአብሔር ቀናትና ዘመናትን ሲሰራ ለራሱ አጀንዳ ነው። ነገር ግን ብዙ ጊዜ የቀኖች ክፋት የሚሆኑት በዘመኑ ላይ ያለው የእግዚአብሔር አጀንዳ በሌላ ኃይል ሲታገት ነው፣ በሌላ አካል ሲታገት ነው። ዛሬ ዘመናችን ውስጥ ያለው የእግዚአብሔር አጀንዳ ምንድን ነው? ያ ባልሆነበት ሁኔታ ዘመኑ ከአጀንዳ ውጪ በሚሆንበት ሰዓት ቀናቶቹ ይከፋሉ። ለዚህ ነው የእግዚአብሔር ቃል ዘመኑን ዋጁ እያለን ያለው። ዘመኑን መዋጀት ማለት ደግሞ ዘመኑን ለተፈጠረለት ለተቀጠረለት የእግዚአብሔር አጀንዳ ማስመለስ ማለት ነው። በዘመኑ የእግዚአብሔር አጀንዳ ሲከናወን ቀናቶቹ ክፉ አይሆኑም። የቀናቶቹን ክፋት ማሸነፍ ይቻላል። ለዚህ ነው ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ያለን። ዘመኑ በአጀንዳው ልክ እየሄደ አይደለም። የዘመኑ አጀንዳ ታግቷል። ዘመኑ እየፈጸመ ያለው፣ በዘመኑ እየተፈጸመ ያለው እግዚአብሔር የቀጠረለት አጀንዳ አይደለም። ዘመኑ ግን የተፈጠረው ለእግዚአብሔር አጀንዳ ነው። ለተፈጠረለት ለእግዚአብሔር አጀንዳ መልሳችሁ ግዙት፣ መልሳችሁ አምጡት። በዘመኑ ውስጥ የእግዚአብሔር አጀንዳ ሲከናወን የቀናቶቹ ክፋት ይሸነፋል እያለ እየተናገረን ያለው። አሁንም እግዚአብሔር ዘመኑን ዋጁ ይለናል። በዚህ ዘመን ውስጥ እግዚአብሔር አጀንዳ አለው። ለምድራችን አጀንዳ አለው። ለሕይወታችን አጀንዳ አለው። ለቤተ ክርስቲያን አጀንዳ አለው። በዚህ ዘመን ውስጥ ግን እየተከወነ ያለው የእግዚአብሔር አጀንዳ ነው ወይስ የሰው አጀንዳ ወይስ የሰይጣን አጀንዳ? ወገኖቼ፣ በዘመን ውስጥ እንደሚከናወነው አጀንዳ የቀኖቹ መልክ ይለዋወጣል። በዘመን ውስጥ የሚከናወነው አጀንዳ የእግዚአብሔር ከሆነ ቀናቶቹ መልካም ይሆናሉ። በዘመን ውስጥ የሚከናወነው አጀንዳ የሰውና የሰይጣን ከሆነ ቀናቶቹ ክፉ ይሆናሉ። ለዚህ ነው ቅዱሳን ተነስተን ዘመኑን መዋጀት ያለብን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መጽሐፍ ቅዱሳችን አንደኛ ዜና ምዕራፍ 12 ቁጥር 32 ላይ ሲናገር እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ይላል። ዘመኑን ሲያውቁ በዘመኑ ውስጥ ያለውን የእግዚአብሔር አጀንዳ ይረዳሉ። እንደ አጀንዳው ደግሞ እስራኤል እንዲያደርግ ይመክሩታል። እግዚአብሔር ይመስገን። ዛሬም እስቲ ዘመናችንን እንመልከት። በዘመናችን ውስጥ የሚከናወነው ያለው የእግዚአብሔር አጀንዳ ነው አይደለም? የሰው ነው? የሰይጣን ነው? እነዚህ ዘመኑ ላይ ያሉት እየተፈጸሙ ያሉ አጀንዳዎች የቀኑን ክፋትና መልካምነት ይወስናሉ። እኛ እንደ እግዚአብሔር ቃል ተነስተን ዘመኑን ስንዋጅ ለተፈጠረለት ዘመኑ ለተቀጠረለት ዘመኑ ለተፈጠረለት አጀንዳ ስናስመልሰው የቀናቶቹን ክፋት እናሸንፋለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መጽሐፍ ቅዱሳችን በብዙ ስፍራ እንደዚህ ይለናል። ባለፈው ሳምንት በአንድ ሰው የዘመን መዋጀት ምሳሌነት ውስጥ ስንነጋገር ነበረ። ትዝ ይላችኋል። ስለ ሙሴ አንስተናል። መጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 7 ከቁጥር 17 እስከ 18 ምን ይለናል? እግዚአብሔር ለአብርሃም የማለለት የተስፋው ዘመን ሲቀርብ፣ አሁን ላንብበው። ሲቀርብ ዮሴፍን የማያውቅ ሌላ ንጉሥ በግብፅ ላይ እስኪነሳ ድረስ ሕዝቡ እየተጨመሩ በግብፅ በዙ። ቁጥር 19 እርሱም ወገናችንን ተተንኩሎ ሕፃናትን በሕይወት እንዳይጠብቁ ወደ ውጭ ጥሉ ዘንድ አድርጎ አባቶቻችንን አስጨነቀ። በዚያ ጊዜ ሙሴ ተወለደ፣ በእግዚአብሔርም ፊት ያማረ ነበረ፣ በአባቱም ቤት 3 ወር አደገ ይላል እግዚአብሔር ቃል። እዚህ ላይ አንድ ዘመን መጣ። ያ ዘመን እግዚአብሔር ለአብርሃም የማለለት የተስፋው ቃል የሚፈጸምበት፣ እስራኤላውያን ከግብፅ ምድር ነፃ ወጥተው ለአብርሃም ቀድሞ እንደነገረው በማያውቁት ሀገር በእንግዳ ምድር 400 ዓመት በባርነት ይገዛሉ። ከዚያ ግን አራተኛው ትውልድ ወጥቶ ለአንተ የማልኩልህን እችን ምድር ይወርሳል ያለው የእግዚአብሔር የተስፋ ዘመን ሊፈጸም ዘመን መጣ። ነገር ግን በዚያ ዘመን ያለው የተቀጠረው የእግዚአብሔር አጀንዳ ለማስተጓጎል ደግሞ ዮሴፍን የማያውቅ ሌላ ንጉሥ ተነሳና እስራኤልን ማስጨነቅ ጀመረ። ቀኖቹን ማስከፋት ጀመረ። በቀኖቹ ላይ ክፋት መዝራት ጀመረ። የእስራኤል እናቶች የወለዷቸው በኩር ወንዶች ወንድ ልጆች የተወለደ ሁሉ እንዲገደል አዋጅን አስነገረ። በዚያ ጊዜ ሙሴ ተወለደ። አሁን ሙሴ ዘመኑን ለመዋጀት ተነሳ። እግዚአብሔር የተመሰገነ ይሁን። ምክንያቱም ዘመኑ የተቀጠረው ያን ጊዜ የተቀጠረው ዘመኑ እግዚአብሔር ለአብርሃም የማለው መሀል ላይ የሚፈጸምበት ነው። ተስፋ የሚፈጸምበት ነው። እስራኤል ነፃ የሚወጣበት ነው። ተስፋይቱ ምድር የሚወርስበት ዘመን ነው። That was the season። አጀንዳው ያ ነበር የዘመኑ። ነገር ግን እንደዚህ አይነት አጀንዳ በዛ ዘመን ላይ ያለ እስከማይመስል ድረስ የተነሳው ክፉ ፈርዖን፣ ክፉ የግብፅ ንጉሥ እስራኤልን ማስጨነቅ። አሁን በዚያ ዘመን ሄዳችሁ እግዚአብሔር እኮ የጉብኝት ዘመን ነው ብትሉት ምን ያህሉ ይሰማችኋል? ሄዳችሁ ግብፅ እስራኤላውያን በግብፅ ምድር እንዳሉ እግዚአብሔር እኮ ሊጎበኛችሁ ወርዷል፣ የመጎብኘታችሁ ዘመን ነው፣ የመባረካችሁ ዘመን ነው፣ ነፃ የመውጣታችሁ ዘመን ነው፣ ርስት የመውረሳችሁ ዘመን ነው ብትሏቸው አይገባቸውም። ምክንያቱም የዘመኑን አጀንዳ አደናቅፎ ቀናቶቹን ክፉ ለማድረግ የተነሳ የዘመኑ መንፈስ አለ፣ የተነሳ የዘመን አሰራር አለ። በዚህኛው side ያ የግብፅ ንጉሥ ተነሳና እስራኤልን ማስጨነቅ ጀመረ፣ ስራ ማክበድ ጀመረ። አልፎ ደግሞ ወንዶች የተወለዱ ወንዶች ሁሉ እንዲገደሉ አዋጅን አስነገረ። እግዚአብሔር የተመሰገነ ይሁን። ዛሬም እኮ በዘመናችን እየሆነ ያለው ይሄ ነው። እግዚአብሔር ለዘመናችን የቀጠረው አጀንዳ አለ። ባለፈው ሳምንት ጥቂት ነገሮች ነግሬያችኋለሁ። እንግዲህ እኛ ሁላችን የምንኖረው በመጨረሻው ዘመን ውስጥ ነው። መጽሐፍ ሲናገር በዘመኑ መጨረሻ ይላል። በዘመኑ መጨረሻ የእግዚአብሔር ቤት በተራሮች ራስ ላይ ጸንታ ትኖራለች ይላል። ነገር ግን ዛሬ የቤተ ክርስቲያን የዘመን መጨረሻ አጀንዳ በዚህ ዘመን ያለ አጀንዳ ይሄ ሆኖ ሳለ እውነታው ግን ከዛ የተለየ ነው።
ታዲያ ተቻችለን እንኑር፣ ተቀብለን እንኑር? አይ በቃ ምን ይደረጋል፣ ያው ፈርዖንም ከፋ ነገርም ተጨነቀ ነው። No, no፣ ዘመኑን መዋጀት አለብን። No ፈርዖን፣ አሁን የእስራኤል ልጆች የማስጨነቅ ዘመን አይደለም። በኩርን የመግደል ዘመን አይደለም። እኛን በእስር የማቆየት ዘመን አይደለም። ከተስፋ ምድራችን ከልክለህ የማቆየት ዘመን አይደለም። የዘመኑ አጀንዳ የእስራኤል ልጆች ከግብፅ ነፃ መውጣት፣ ተስፋይቱ ምድር መውረስ ነው በሚል መንፈስ ዘመኑን ለመዋጀት መነሳት ያስፈልጋል። እግዚአብሔር የተመሰገነ ይሁን። ዘመኑን ለተቀጠረለት አጀንዳ መልሶ መግዛት ማስመለስ ያስፈልጋል። ያን የምናደርገው ደግሞ የዘመኑ መንፈስ ያመጣውን ተግዳሮቶች በማሸነፍ ነው። ዛሬ ዘመኑን ለተቀጠረለት አጀንዳ እንዳንዋጅ ጠላት የሚታገለን በዘመኑ መንፈስ ተቃውሞ፣ ተቃርኖ ውስጥ ነው። ሙሴ አደገ፣ ዘመኑን ሊዋጅ ተነሳ። ዕብራውያን ምዕራፍ 11 ቁጥር 24 ላይ እንዲህ ይላል፣ ሙሴም ካደገ በኋላ ይላል። አሁን አጀንዳ ተረድቷል። በዘመን ውስጥ ያለው የእግዚአብሔር አጀንዳ ህዝቡን ማዳንና ህዝቡን ማውረስ ነው። ህዝቡን ነፃ ማውጣትና ተስፋይቱ ምድር ማውረስ ነው። ነገር ግን በቀኖቹ ላይ የሆነ ያለው ነገር ግን ሌላ ነው። ቀኖቹ ክፉ ናቸው። ፈርዖን ከፍቷል። በጣም ተጠቦባቸዋል። በጣም እንዲያውም እናቶች ገና የወለዷቸው ልጆች በሰይፍ እንዲታረዱ ቀኖቹ ይህን ያህል ከፍተዋል። ነገር ግን ዘመኑ ላይ ያለው የእግዚአብሔር አጀንዳ ግን የነፃነትና የመውረስ አጀንዳ ነበረ። እግዚአብሔር ይመስገን። ካደገ በኋላ እንዲህ ይላል። አሁን ዘመኑን ለመዋጀት የእግዚአብሔርን የዘመኑን አጀንዳ የሚቃወመውን የዘመኑን መንፈስ ማሸነፍ ነበረበት፣ መጋጠም ነበረበት። ስለዚህ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። ወገኖቼ፣ አሁን ሙሴ ዘመኑን ለመዋጀት፣ የዘመኑን አጀንዳ በዘመኑ ላይ ለማስመለስ ተቃውሞና ተጋፍጦ ተዋግቶ ሊያሸንፈው የሚገባ የዘመኑ መንፈስ ነበረ በፈርዖን የመጣ። እዚህ ላይ ለሙሴ አንድ እድል መጣለት። የፈርዖን የልጅ ልጅ መባል ትችላለህ፣ ቀጣይ ንጉሥ መሆን ትችላለህ፣ ከፍ ባለ ማንነት መገለጥ ትችላለህ የሚል ነገር መጣለት። እሱ ግን እኔ ዘመኑን የምዋጅ ሰው ነኝ። ስለዚህ በዚህ የዘመን መንፈስ ተሸንፌ በዘመኑ ላይ ያለውን አጀንዳ እንዳይፈጸም ተጠርቷላ። በዘመኑ ላይ ያለውን አጀንዳ ለማስፈጸም እግዚአብሔር ያስነሳው ሙሴን ነው። ነገር ግን በዘመኑ ላይ ያለውን አጀንዳ ለማስመለስና ዘመኑን ለመዋጀት እንዳይንቀሳቀስ በዚህ የዘመን መንፈስ ሙሴን ሊያስረው፣ ሙሴን ሊያሸንፈው ፈለገ። ሙሴ ግን የዘመኑን መንፈስ ተጋድሎ አሸንፎ ዘመኑን እንደዋጀ፣ የእስራኤል ልጆች ከግብፅ ምድር እንዳወጣ የእግዚአብሔር ቃል ይነግረናል። ምን አለ? ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ዛሬም እኮ ወገኖቼ በዚህ የዘመኑ መጨረሻ ያለውን የእግዚአብሔርን አጀንዳ መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 2ም ላይ፣ ኢዮኤል ምዕራፍ 2ም ላይ ሲናገር በዘመኑ መጨረሻ ይላል፣ in the last days፣ አሁን እኛ ያለንበት ማለት ነው። ስጋን በለበሰ ላይ ሁሉ ከመንፈሴ አፈሳለሁ። So this is a season of revival and visitation። የመንፈስ ቅዱስ እሳት ዝናብ የሚወርድበት ዘመን ውስጥ ነው ያለነው። ይሄ ነው በዚህ ዘመን የተቀጠረው አጀንዳ። ነገር ግን ደግሞ የዘመኑ አጀንዳ እንዳይፈጸም ቀኖቹን እያከፋ የሚሄድ ደግሞ ሌላም አሰራር እንዳለ እናውቃለን። የዘመኑን መንፈስ የምንለው ማለት ነው። ዛሬ ለሙሴ ጊዜ እንደነበረ አሁንም በእኛ ዘመን በተለያየ የዘመን መንፈስ አሰራር የዘመኑን አጀንዳ እንዳናስመልስ የሚዋጋ ነገር አለ። ሙሴ እሺ ቢለውስ ኖሮ፣ okay የፈርዖን የልጅ ልጅ እባላለሁ ብሎ ቢቀመጥ እኮ በሙሴ በኩል እግዚአብሔር ያቀደው ዘመኑን የመዋጀት፣ በዘመኑ ላይ አጀንዳውን የማስፈጸም ነገር ይስተጓጎል ነበር። ዛሬም እኮ እኛ ተነስተን ዘመኑን ለመዋጀት፣ ዘመኑን ለአጀንዳው ለማስመለስ፣ አጀንዳውንም ለማስፈጸም የዘመኑን መንፈስ መጋጠም ስላቃተን ብዙ ነገሮች ተስተጓጉለዋል። ለዚህ ነው ዛሬ የእግዚአብሔር ቃል የሚለን ዘመኑን ዋጁ የሚለን። እዚህ ላይ ሙሴ የገጠመው ባለፈው ሳምንትም ነግሬያችኋለሁ፣ የማንነት ጥያቄ ነው። የፈርዖን የልጅ ልጅ ይባል ወይስ ደግሞ የእስራኤል ልጅ ይባል? የእስራኤል ሕዝብ ጋር ራሱን ያመሳስል። መጽሐፍ ቅዱስ ይሄንን አማራጭ ነው የሰጠው። እሱ ግን ምን አለ? የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። እግዚአብሔር ይመስገን። ይልቅ እሱ የኪዳኑን ማንነት እንደመረጠ ምድራዊ ማንነቱን እንደናቀ የእግዚአብሔር ቃል ይነግረናል። ዛሬም በዘመናችን ውስጥ እኮ የማንነት ጥያቄ ዋናው ጥያቄ እንደሆነ ባለፈው ሳምንት ያው በዝርዝር አይተነዋል። ዛሬ ቅዱሳኑ ማንነቴ የሚለው እግዚአብሔር የሰጠውን የኪዳን ማንነት ነው ወይስ ከምድር ያገኛቸውን ማንነት? ይሄ ሰውዬ legally የፈርዖን የልጅ ልጅ መባል ይችላል። ሙሴ ከሕፃንነቱ በፈርዖን ቤት ነው ያደገው። ስለዚህ በውልደትም ባይሆን በእድገት የፈርዖን የልጅ ልጅ መባል ይችላል። እምቢ ብሎ እንጂ መባል ይችላል legally። ነገር ግን ይሄን ምድራዊ ማንነት አላስቀድምም፣ አልፈልግም፣ የማስቀድመው ኪዳናዊ ማንነቴን ነው ብሎ የእግዚአብሔር ቃል እንደተናገረና ይህን ነገር እንዳሸነፈ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ባለፈው ሳምንት ይህንን በዝርዝር ስለተመለከትነው በዚያ ውስጥ በብዙ አልሄድም። ነገር ግን የኪዳናዊ ማንነት የሚባል አለ፣ ምድራዊ ማንነት የሚባል አለ። የዘመኑ መንፈስ ኪዳናዊ ማንነታችንን እንዳንቀበል እያደረገ የዘመኑን አጀንዳ ለማስፈጸምና ዘመኑ በተቀጠረለት አጀንዳ እንዳይሄድ ዘመኑንም እንዳንዋጅ እንቅፋት ይሆንብናል። ሁለተኛውን የሙሴ ዙሪያ የነበረውን ጥያቄ ዛሬ እናነሳለን። ባለፈው ሳምንት በእነዚያ ነገሮች ላይ በዝርዝር ስለተነጋገርን አሁን ወደዛ መግባት አልፈልግም። ቁጥር 25 እና 26 እንደዚህ ይላል እግዚአብሔር ቃል። ሃሌሉያ። ከግብፅም ብዙ ገንዘብ ይልቅ፣ ቅድም የፈርዖን የልጅ ልጅ እንዳይባል በእምነት እምቢ ያለ አንደኛው ነው። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና፣ ለጊዜውም በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። አሁንም ሙሴ የተቀጠረውን የዘመኑን አጀንዳ ለማስፈጸም፣ ዘመኑም ደግሞ በአጀንዳው መፈጸም ውስጥ እንዲገለጥ ይሄንን ተግዳሮት ደግሞ ማሸነፍ ነበረበት። ዘመኑን ለተቀጠረለት አጀንዳ መልሶ ለመግዛት፣ በዘመኑም የተቀጠረውን አጀንዳ ለማስፈጸም ከዚህ ጋር እንዳንተባበር እንቅፋት የሚሆነውን የዘመኑን መንፈስ አሰራር ማሸነፍ ይጠበቅብናል። ሙሴ እዚህ ተጋድሎ ውስጥ ነበረ። ዘመኑን መዋጀት ነበረበት። በዘመኑ እግዚአብሔር የቀጠለው አጀንዳ መፈጸም ነበረበት። እሱም ማስፈጸም ነበረበት። ያ ውስጥ እንዳይገባ ግን ቅድም እንዳልኳችሁ የፈርዖን የልጅ ልጅነት የማንነት ጥያቄ ቀረበለት። እሱን አሸነፈ እምቢ ብሎ። ሁለተኛ ደግሞ የግብፅ ብዙ ገንዘብ ቀረበለት። የግብፅ ብዙ ገንዘብ ይሻልሃል? የትኛው ነው? ስለ ክርስቶስ መነቀፍ የግብፅ ብዙ ገንዘብ፣ ኃጢአት በሚገኝ ጥቂት ደስታ ወይስ ከእግዚአብሔር ሕዝብ ጋር መከራ መቀበል? አሁን ሁለት አማራጮች ነበሩ በፊቱ ያጋጠሙት። ሙሴ አሁን አይ የግብፅ ብዙ ገንዘብ ይሻለኛል ቢል በሱ በኩል ስለሆነ የዘመኑ አጀንዳ ይፈጸም የነበረው ተስተጓጉሎ ይቀር ነበር። በኃጢአት የሚገኝ ጥቂት ደስታ ይበልጥብኛል ቢልም እንደዚህ ይሆን ነበር። ዛሬም እኔና እናንተ በዚህ ዘመን እኮ ያለው የእግዚአብሔር አጀንዳ ጥፋት፣ ውድቀት፣ አሁን ቀናቶቹ የሚያሳዩት ክፋት ሳይሆን ዘመኑ ውስጥ ያለው የእግዚአብሔር አጀንዳ ይሄና ይሄ ነው ብለን የቤተ ክርስቲያን ከፍታ ነው ዘመኑ። ምክንያቱም በዘመኑ መጨረሻ የእግዚአብሔር ቤት ተራሮች በተራሮች ራስ ላይ ከፍ ብላ ትቆማለች ይላልና የዘመኑ እኮ የመንፈስ ቅዱስ outpouring ዘመን ነው ብንል ኢዩኤልም ይላል፣ ሐዋርያት ሥራም ይለናል። በዘመኑ መጨረሻ ስጋን በለበሰ ላይ ሁሉ ከመንፈሴ አፈሳለሁ ብለን በዘመኑ መጨረሻ at least generalized በሆነው specifically ም ደግሞ እኮ በመንፈስ ቅዱስ የበራልን በሕይወታችን ዘመን በምድራችን ዘመን ያሉ አጀንዳዎች አሉ። ቀኖቹ ግን ያን አያንጸባርቁም። ምክንያቱም በቀኖቹ ያለው ክፋት የሚያቀነባብረው ያን ጊዜ ፈርዖን እንደሆነ አሁንም የፈርዖን ምሳሌ የሆነው ሰይጣንና አጋሮቹ ናቸው። እኛም ተነስተን የቀኖቹ ክፋት የዘመኑ መልክ እንዳይሆኑ በዘመኑ ላይ የእግዚአብሔር አጀንዳ እንዲፈጸም እንደ ሙሴ የዘመኑን መንፈስ ተጋፍጠን እምቢ የሚባለውን እምቢ ብለን የሚናቀውን ንቀን የሚነሳውን አንስተን ዘመኑን ለአጀንዳው መዋጀት ይጠበቅብናል። ግን አሁን ተሸንፈናል። ብዙ ጊዜ እንደምንመለከተው አሁን ዛሬ ተመልከቱ። እዚህ ላይ አለ፣ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና አለ። ወገኖቼ ዛሬ ይሄን የሚያሳየን የዘመኑ መንፈስና የባለጠግነት ስሌትን ሲተመልከቱ ዛሬ ቅዱሳን የሚበልጥ ባለጠግነት የሚመስለን ምንድን ነው? ምንድን ነው የሚበልጠው ባለጠግነት?
የግብፅ ብዙ ገንዘብ ነው ወይስ ስለ ክርስቶስ መነቀፍ? አሁን እኮ ይሄ ስሌት ተበላሽቷል። ዛሬ በቅዱሳን መካከል የሚበልጠው ባለጠግነት የቱ ነው የሚባለው ስናሰላ material ነው። ሁልጊዜ በዛም ዘመን የግብፅ ብዙ ገንዘብ፣ የግብፅ ብዙ ገንዘብ የሚባል አለ፣ ለክርስቶስ መነቀፍ የሚባል አለ። ለክርስቶስ መነቀፉ ነው የሚበልጥ ባለጠግነት ወይስ ደግሞ የግብፅ ብዙ ገንዘብ ማግኘት ነው? ዛሬ ስሌታችን ሁሉ economic አልሆነም ወይ? በአገልግሎት ብንሄድ፣ በህይወታችን ሩጫ ብንሄድ፣ በ career choice ኣችን ብንሄድ፣ በሁሉ አቅጣጫ የሚበልጥ ባለጠግነት ስሌታችን የተቃኘው ከቁሳዊና ከምድራዊ ይዞታዎች አንጻር አይደለም ወይ? ይሄ እኮ የዘመኑ መንፈስ በዘመኑ ላይ ያለውን አጀንዳ እንዳንፈጽም እንቅፋት ሊሆን የመጣ ነው፣ እንዳናስፈጽምም ዘመኑን ላለመዋጀት ማለት ነው። የእግዚአብሔር ቃል እንደሚናገረን መጽሐፍ ቅዱስ ግን እንደዚህ ይለናል። እግዚአብሔር የተመሰገነ ይሁን። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 ጀምሮ ሲነግረን ወዳጆች ሆይ ይላል፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ቁጥር 13 ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። የግብፅ ብዙ ገንዘብ ስለ ክርስቶስ መነቀፍ፣ በክርስቶስ መከራ የምትካፈሉበት ደስ ይበላችሁ። ቆይ ስሌቱን እንየው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት ነው አለ። አሰበ እንደዚህ ብሎ ሙሴ። ምክንያቱም ዘመኑን ለመዋጀት ዘመኑን መንፈስ ማሸነፍ አለበት። በፊቱ የመጣው የዘመኑ መንፈስ ምንድን ነው? የሚበልጠው ባለጠግነት የግብፅ ብዙ ገንዘብ ነው ሲሉት አይ አይ አለ። የሚበልጠው ባለጠግነት ስለ ክርስቶስ መነቀፍ ነው አለ። Okay፣ የግብፅ ብዙ ገንዘብ እኮ ይቆጠራል፣ ንብረት ይገዛል፣ ብዙ ነገር ሊያመጣ ይችላል። እንዴት ነው ስለ ክርስቶስ መነቀፍ ከግብፅ ብዙ ገንዘብ ይልቅ ባለጠግነት የሚበልጥ ባለጠግነት የሆነው? ጴጥሮስ ይመልሰዋል። ምን አለ? በክርስቶስ መከራ በምትካፈሉበት ደስ ይበላችሁ። ለምን? ምንድነው ትሩፋቱ? ቁጥር 14 ስለ ክርስቶስ ስም ብትነቀፉ ይላል የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። So የግብፅ ብዙ ገንዘብ ንብረት ይዞት ብዙ ነገር ሊገዛ ይችላል። ስለ ክርስቶስ መነቀፍ ግን ምን አለ? የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋል። የሚበልጠው ባለጠግነት የመንፈስ ትርፍ ነው ወይስ የቁስ ትርፍ? ዛሬ ስሌቱ አልተምታታብንም ወይ? ዛሬ የግብፅን ብዙ ገንዘብ ለማድረግ በህይወት ሩጫችን በአገልግሎት ሩጫችን የማናረገው ነገር አለ ወይ? የክርስቶስን ነቀፋ ላለመቀበል እንዲያውም ቁጥር 16 ላይ አንደኛ ጴጥሮስ ምዕራፍ 4 እንዲህ ይላቸዋል፣ ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር ይላል። አይፈር። አሁን ወገኖቼ ስለ ክርስቶስ ስንነቀፍ የክርስቶስን እውነት፣ የክርስቶስን ጌትነት፣ የክርስቶስን ማዕከላዊነት፣ የክርስቶስን እውነት፣ የክርስቶስን ጽድቅ፣ የክርስቶስን ነገር ማዕከል አድርገን የግብፅ ብዙ ገንዘብን እንኳን ቢያከስረን ክርስቶስንና እውነቱን ማንነቱንና ጌትነቱን ማዕከልና የበላይ አድርገን ስንቆም እንነቀፋለን። ይሄ ስለ ክርስቶስ መነቀፍ ግን ከግብፅ ብዙ ገንዘብ ይልቅ እጅግ ባለጠግነት የሚያመጣ ነው። የሚበልጥ ባለጠግነት የሚያመጣ ነው። ምንድን ነው የሚበልጠው ባለጠግነት? ምንድን ነው የሚበልጠው ባለጠግነት? የክብር መንፈስ፣ የእግዚአብሔር መንፈስ ያርፋል። So we have not actually understood the treasure of the Spirit. የመንፈስ ቅዱስን ሀብትነት፣ የክብር መንፈስን ሀብትነት ስላልተረዳን ዘመኑም ደግሞ የሚለው ምንድን ነው? በዘመኑ መጨረሻ ስጋን በለበሰ ላይ ሁሉ ከመንፈሴ አፈሳለሁ። ሃሌሉያ! ይሄንን የዘመኑን አጀንዳ ለማስፈጸም የመንፈስ ቅዱስ ሀብትነት ሊገባን ያስፈልጋል። ሃሌሉያ! በዚህ ስሌት ማመን አለብን። ያን ጊዜ ነው no ከግብፅ ብዙ ገንዘብ ይልቅ፣ አሁን በደንብ qualify አድርጎታል። ከብዙ ገንዘብ አይልም። እግዚአብሔር በብዙ ገንዘብ ሰዎችን ይባርካል። የግብፅ ብዙ ገንዘብ የሚባል አለ። ብዙ ገንዘቡ የግብፅ ከሆነ አመጣጡም ግብፃዊ ነው።
አሁን ስለ ገንዘብ በራሱ ኃጢአት አይደለም፣ የእግዚአብሔር ቃል እንደሚናገረው no። ብዙ ገንዘብ እግዚአብሔር ለአብርሃም ብዙ ወርቅና ብዙ ብር ሰጠው ይላል። ብዙ ገንዘብ ሊሰጥ ይችላል እግዚአብሔር፣ የእግዚአብሔር በረከት ይመጣል። ነገር ግን ገንዘቡን qualify አድርጎታል፣ የግብፅ ብዙ ገንዘብ። ምክንያቱም የግብፅን ብዙ ገንዘብ የምታገኘው በጽድቅ መንገድ አይደለም፣ በግብፅ መንገድ ነው። ዛሬ የብዙ ገንዘብ የበለጠ ባለጠግነት ስሌት ውስጣችንን ስለያዘ የግብፁንም ይሁን የምኑንም ለማግኘት በየትኛውም መንገድ መሮጥ የተለመደ ሆኗል። ከዚህ የተነሳ ዘመናችን ተቀምቷል። ዘመናችን ላይ የእግዚአብሔር አጀንዳ እንዲፈጸም ዘመናችንን ለአጀንዳው እየዋጀን አይደለንም። ምክንያቱም ዘመኑ የመንፈስ ቅዱስ ዘመን ነው። በዘመኑ ውስጥ ያለው የእግዚአብሔር አጀንዳ የሚዋጀው እኛ የዘመኑን መንፈስ እምቢ ስንል ነው። የዘመኑን መንፈስ ስናሸንፍ ነው። እንደዚያው ጊዜ በአሁኑም ዘመን ወገኖቼ ይሄው የዘመኑ መንፈስ ተግዳሮት በቤተ ክርስቲያንና በቅዱሳን ፊት አለ። ዘመኑን እንዋጅ ካልን ከዚህ የዘመን መንፈስ አሰራርና አስተሳሰብ ነፃ እንውጣ። መጀመሪያ ነፃ እንውጣ። የሚበልጥ ባለጠግነት የቱ ነው በሉ እስቲ። አንድ ክርስቲያን አምጡና የሚበልጠው ባለጠግነት የቱ ነው በሉት። የቱ ነው? ስለ ክርስቶስ መነቀፍ ነው ወይስ ብዙ የግብፅ ብዙ ገንዘብ? ሁል ጊዜ ስሌቱ ምድራዊ ቁሳዊ ስለሆነ የሚበልጠው ባለጠግነት ይሄ ይሆናል። ለዚህ የዘመኑ መንፈስ አሰራርና አስተሳሰብ ስንገዛ ዘመኑ ያመልጠናል። በዘመኑ ላይ ያለውን የእግዚአብሔርን አጀንዳ እንዲፈጸም እንድናስፈጽም አቅም እናጣለን። ሙሴ ለግብፅ ብዙ ገንዘብ ቢሸነፍ ኖሮ፣ ለክርስቶስ መነቀፍ የሚበልጥ ባለጠግነት እንደሆነ ባይመስለው ኖሮ፣ በዘመኑ የነበረውን የተቀጠረውን የእስራኤልን ሕዝብ ከግብፅ ምድር ማውጣት ተስፋይቱን ማውረስ የሚባለውን አጀንዳ አይፈጸምምም አያስፈጽምምም ነበር። ዛሬ እኔና እናንተ ያለነው ልክ እንደ ሙሴ በዚህ ዘመን ያለውን የእግዚአብሔርን አጀንዳ ለማስፈጸም ነው። የተቀጠረ አጀንዳ አለ በዚህ ዘመን። እሱን ለማስፈጸም ግን አሁን ባለፈው ሳምንትም ካየነው የፈርዖን የልጅ ልጅ መባል የሚለው የማንነት ተግዳሮቶችን አልፎም ደግሞ ይህን አይነት ተግዳሮት ማሸነፍ ይጠበቅብናል። እንደ ሙሴ ማሸነፍ። ሃሌሉያ። ዛሬ በበረከት ስም፣ በ blessing ስም ብዙ ጊዜ የእግዚአብሔርን በረከት ራሱ interpret የምናደርገው ከቁሳዊ ነገሮች ስለሆነ፣ ከ material ነገሮች አንጻር፣ ከምድራዊ ነገሮች አንጻር ስለሆነ ሰይጣን ሰፊ በር አለው፣ ሰፊ በር አለው። የብዙ ገንዘቡን በግብፅ currency ወደኛ ለማምጣት። እኛ ግን የዘመኑን መንፈስ ተረድተን አይ የሚበልጠው ባለጠግነት የእግዚአብሔርን ክርስቶስ መነቀፍ ነው ካልን፣ ሃሌሉያ። የምንነቀፈው ስለ ክርስቶስ እኮ ክርስቶስን ማዕከል ስናረግ፣ ክርስቶስን ጌታ ስናረግ፣ የክርስቶስን እውነት ብቸኛ እውነት ስናረግ፣ የክርስቶስን ሐሳብ ሐሳባችን ስናረግ፣ የክርስቶስን ሕይወት ስርዓታችን ስናደርግ እንነቀፋለን። አንዳንዴ ይባላል አንተ ዝም ብለህ አክራሪ ጴንጤ ነህ የሚባል፣ አክራሪ ጴንጤ የሚባል ነገር የለም። እንዲያውም ጴንጤ ከሆንክማ ክርር ነው ማድረግ ያለብህ። አንተ እንደው ዝም ብለህ እንትን ነህ። ይሄ እኮ ነው መነቀፍ ማለት። የሚበልጠው ባለጠግነት ቢያስነቅፈኝም ከክርስቶስ ጋር መሆን ነው። የክርስቶስን ነገር ማስቀደም ነው። የክርስቶስን እውነት ማስቀደም ነው። የክርስቶስን ጌትነት ማስቀደም ነው። የክርስቶስን ማዕከላዊነት ማስቀደም ነው ስትል እንደሱ ስታደርግ እኮ ይሄ ነገር ያመልጥሃል። ያምልጠኝ እሱ የሚበልጥ ባለጠግነት ይሄ ነው። እንዴት የሚበልጥ ባለጠግነት አልክ ስትሉት ጴጥሮስ እንደሚለው የክብር መንፈስ የእግዚአብሔር መንፈስ ያርፍብኛል። What a treasure, the spirit of glory። የክብር መንፈስ፣ የክብር መንፈስ፣ የእግዚአብሔር መንፈስ። ሃሌሉያ ወገኖቼ፣ ምክንያቱም የክብር መንፈስ የእግዚአብሔር መንፈስ ሲያርፍብን ብርና ወርቅ የማይሰራውን የማይችለውን ያስችለናል። ሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስና ዮሐንስ ወደዚያ ቤተ መቅደስ ሲገቡ በጸሎት ሰዓት ያ 38 ዓመት ሽባ የነበረ፣ ዘመኑ ሁሉ ሽባ የነበረ ሰውዬ ምጽዋት ጠየቃቸው። ጴጥሮስ እንዲህ አለው፣ ብርና ወርቅ የለንም፣ ምክንያቱም ከግብፅ ብዙ ገንዘብ ይልቅ ለክርስቶስ መነቀፍ የሚበልጥ ባለጠግነት እንደሆነ መርጠናልና የክብር መንፈስ አርፎብናል። የእግዚአብሔር መንፈስ አርፎብናል። ብርና ወርቅ የለንም፣ ነገር ግን ይሄን ያለን እንሰጥሃለን ብለው ያን ሰው ከዘመናት ሽባነት ነፃ አወጡት። የክብር መንፈስ ሲያርፍብን፣ የእግዚአብሔር መንፈስ ሲያርፍብን ለትውልድ መፈታት ምክንያት እንሆናለን። ሙሴም እስራኤላውያንን ከ400 ዓመት ባርነት እንዲፈቱ እግዚአብሔር እንደተጠቀመበት እኔና እናንተም ትውልድ እንዲፈታ፣ ዘመን እንዲፈታ፣ ሃሌሉያ፣ የታሰሩት እንዲፈቱ ይሄ የሚበልጥ ባለጠግነት ያልነው በክርስቶስ መነቀፍ ያገኘነው ትርፍ የክብር መንፈስ የእግዚአብሔር መንፈስ የአርነት ምክንያት ያደርገናል። የነፃነት ምክንያት ያደርገናል። የፈውስ ምክንያት ያደርገናል። ሃሌሉያ። እዚህ ስሌት ውስጥ ነን ወይ? I don't think so። ዛሬ ከምናየው ነገር ስሌቱ የሚበልጥ ባለጠግነቱ የግብፅ ብዙ ገንዘብ ነው። በቃ የሚታይ የሚጨበጥ ይኸውላችሁ፣ ይሄ ነው ዘመኑን እንዳንዋጅ፣ ዘመኑ ከእጃችን እየተቀማ ቀኖቹ ክፉ እንዲሆኑ ያደረገው። ዘመኑን ለመዋጀት ይሄን መንፈስ ማሸነፍ አለብን። ከዚህ መንፈስ ስንወጣ ግን ሃሌሉያ ዘመኑን ለመዋጀት እንሄዳለን። በዘመኑ ላይ የእግዚአብሔር አጀንዳ ይፈጸማል፣ የእግዚአብሔር አጀንዳ አስፈጻሚም እኔ ነኝ ብለን ስንነሳ የቀናቶቹ ክፋት ይሸነፋሉ። ምክንያቱም የቀናቶቹ ክፋት ምክንያት የዘመኑ አለመዋጀት ነው። የዘመኑ መዋጀት ደግሞ ዘመኑ ለተቀጠረለት አጀንዳ እንዲውል ማድረግ ነው። ከግብፅ ብዙ ባለጠግነት ይልቅ ከክርስቶስ ጋር መነቀፍ ይሻላል፣ የሚበልጥ ባለጠግነት እንዲህ በሆነ እይታ ሃሌሉያ። ሌላውንም ተመልከቱ፣ የእግዚአብሔር ቃል እንደሚናገረን እዛው ላይ ምን አለ? ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ለምን? ብድራቱን ትኩር ብሎ ተመልክቷልና። በብድራት እይታ ጊዜያዊ ደስታን አሸንፎ፣ ጊዜያዊ ደስታን አልፎ ከእግዚአብሔር ሕዝብ ጋር መከራን መቀበልን የሚሻል አርጎ መምረጥ፣ የሚበልጥ አርጎ መምረጥ። ዛሬ ይሄ ስሌት አለው የቤተ ክርስቲያን ውስጥ። ክርስትናው ራሱ የተቃኘው ምድራዊ ነገሮቻችንን ከማስተካከል አንጻር ብቻ አይደለም ወይ? ከዚህ የተነሳ እንኳን ዘመንን የሚዋጅ I don't know ዘመንን የሚዋጅ ትውልድ አጥተናል። ዘመንን የሚዋጅ ትውልድ አልሆንም። የዘመኑ መንፈስ አሸንፎናል። ሙሴ ያኔ በእነዚህ ነገሮች ተሸንፎ ቢሆን፣ በኃጢአት የሚገኝ ጥቂት ደስታ አሸንፎት ቢሆን፣ ምክንያቱም ይሄኛውማ መከራ ያመጣብኛል፣ ይሄኛውማ ከእግዚአብሔር ሕዝብ ጋር ደርቦ ያስነቅፈኛል፣ ከእግዚአብሔር ጋር ደርቦ ያስነቅፈኛል፣ ከክርስቶስ ጋር ደርቦ ያስነቅፈኛል፣ ይልቅ ይችኛዋ ደስታ ታመጣለች፣ ይችኛዋ መከናወን ታመጣለች ብሎ መግባት ቢጀምር ኖሮ በሙሴ ሊከናወን የነበረው የዘመኑ አጀንዳ ሳይፈጸም ይቀር ነበር ወገኖቼ። ስለዚህ የእግዚአብሔር ቃል እንደሚለን ዛሬም ጊዜያዊ ደስታ ሳይሆን የእግዚአብሔር ሐሳብ በእኛ እንዲፈጸም መትጋት አለብን። ማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ምን ይላል? ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ይሄ ነው እኮ ብልጫው። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ይሄ እኮ calculation ነው የጠፋብን። ሲነቅፉን፣ ሲያሳድዱን፣ በስሙ እንዲህ ሲሉን ጌታ ተወኝ ነው እኮ የምንለው። Calculation ኑ እንደሱ አይደለም አለ። You're blessed ስለ ስሙ ከተነቀፋችሁ፣ ክርስቲያን እንደሚሆን ከተሰደዳችሁ፣ ስለ እግዚአብሔር እውነት ከተገፋችሁ you're blessed። ምክንያቱም ዋጋችሁ በሰማይ ታላቅ ነው። እንደገና መንግስተ ሰማያት የእናንተ ነች። You will enjoy the liberty, the righteousness and the joy of the kingdom። የመንግስቱን ደስታ፣ የመንግስቱን ጽድቅ፣ የመንግስቱን ሰላም ትወርሳላችሁ። አሁንም በሚመጣውም ደግሞ ኢየሱስ ጌታ ነው። ነገር ግን የእግዚአብሔር መንግስት ጽድቅ፣ የእግዚአብሔር መንግስት ሰላም፣ የእግዚአብሔር መንግስት ደስታ ዋጋው ቀሎብናል። በኃጢአት የሚገኘው ጥቂት ደስታ የሚሻል መስሎናል። ስለዚህ በዛው ስሌት ስንንከባለል ዘመኑን ማን ይዋጀው? ለአጀንዳው ማን መልሶ ይግዛው? ምክንያቱም እኛው በዚሁ እኮ በቀናቶቹ ነገር ተገዝተናላ፣ በዘመኑ መንፈስ ተገዝተናላ። ስለዚህ ነው የእግዚአብሔር ቃል ይሄን የሚለን፣ በኃጢአት ከሚገኝ ጥቂት ደስታ ይልቅ አለ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። የእግዚአብሔር ቃል እንደሚለን ልክ ሙሴ ቅድም እንደነገርኳችሁ አንድ ዘመን ውስጥ ነው የተወለደው። ለአብርሃም የሚፈጸመው የተነገረው ተስፋ የሚፈጸምበት ዘመን፣ ሰው ዘመኑ አጀንዳ ነበረው። የዘመኑ አጀንዳ የሚያስፈጽመው ደግሞ ሙሴ ነበረ። ልክ እኔና እናንተ አሁን ያለንበት ዘመን ውስጥ የእግዚአብሔር አጀንዳ አለ በምድራችን።
በዓለምም ላይ በክርስቶስ ቤተ ክርስቲያንም ላይ የዘመኑ አጀንዳ አለ። ሃሌሉያ። ልክ ግን በሙሴ ዘመን የአብርሃም ተስፋ ለአብርሃም የተነገረው ተስፋ የሚፈጸምበት ዘመን መጥቶ እያለ ግን ቀናቶቹን ክፉ የሚያደርግ ደግሞ ፈርዖን የሚባል የዘመኑ መንፈስ ተነሳ። እሱ በተለያዩ ተግዳሮቶች ሙሴን ዘመኑ ላይ ያለውን አጀንዳ እንዳያስተውል እንዳያስፈጽም ይገዳደረው ገባ። እሱ ግን አሸንፎ ነገሮችን አከናወነ። ዛሬስ እኔና እናንተም ያለንበት ዘመን ወገኖቼ ቀኖቹ እንደሚሉት አይደለም። አዎ ጦርነት ነው፣ ረሃብ ነው፣ ምንድን ነው፣ ብዙ ነገር እንሰማለን። እነዚህ የቀኖቹ ክፋት ናቸው። ዘመኑ ግን መዋጀት ይችላል። ዘመኑ ላይ ያለው የእግዚአብሔር አጀንዳ አውቀን አጀንዳውን ልናስፈጽም ብንነሳ የዘመኑ የቀኖቹ ክፋቶችን ማሸነፍ እንችላለን። ግን ዘመኑን ለመዋጀት የቀኖቹን ክፋት ያዋቀረውን የዘመኑን መንፈስ ማሸነፍ አልቻለም። ለሙሴ መጣ ፈርዖን የዘመኑን መንፈስ ይዞ፣ አረ ይሻልሃል የፈርዖን የልጅ ልጅ ብትባል፣ no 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 no፣ እኔ ወንድሞቼን አስባለሁ አለ። የኪዳን ማንነት ይሻለኛል አለ። ደግሞ መጣ፣ የግብፅ ብዙ ገንዘብ እኮ ይሻልሃል፣ የበለጠው ባለጠግነት እሱ ነው። No no no፣ የበለጠው ባለጠግነትማ ለክርስቶስ መነቀፍ ነው። ምክንያቱም የክብር መንፈስ ያሳርፋል። የክብር መንፈስ ሲመጣ ደግሞ ብርና ወርቅ የማይሰራውን ታላቅ ነገር ይሰራል። ሰው የሚሻለው ባለጠግነት ይሄ ነው ብሎ፣ እኛ ግን ፎርሸናል በብዙ ነገሮች ውስጥ። በኃጢአት ከሚገኝ ጥቂት ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል ይሻለኛል። ምክንያቱም መንግስቱን ያወርሰኛል። የእግዚአብሔር መንግስት ምግብና መጠጥ አይደለችም። ጽድቅ፣ ሰላምና መንፈስ ቅዱስ የሚሆን ደስታ ነው። የመንፈስ ቅዱስ ደስታ ይሻለኛል ከኃጢአት ከሚገኝ ይልቅ ብሎ treasure ያደረገው ይሄን ነገር ሆነ። ዛሬ እኛ የመንፈስ ቅዱስ ደስታ ይሻለናል በኃጢአት የሚገኝ ጥቂት ደስታ። የእግዚአብሔር ሰላም፣ የመንግስቱ ሰላም ይሻለናል በኃጢአት የሚገኝ ጥቂት ደስታ። የእግዚአብሔር ጽድቅ ይሻለናል በኃጢአት የሚገኝ ጥቂት ደስታ። በዚህ ግጭት ውስጥ ተሸናፊ ከሆንን ዘመኑን መዋጀት አንችልም። በዘመኑ ውስጥ ያለውን አጀንዳ ወደ ዘመኑ መልሰን የዘመኑ አጀንዳ አስፈጻሚዎች ልንሆን አንችልም። የእግዚአብሔር ቃል የሚለን ይሄንን ነው ወገኖቼ። እግዚአብሔር የተመሰገነ ይሁን። በዚሁ አጋጣሚ ከማጠቃለሌ በፊት ይህን አንድ ምሳሌ በጌታችን በኢየሱስ ክርስቶስ ሕይወት በዚሁ አግባብ ማንሳት ያስፈልጋል። ጌታችን ኢየሱስ ክርስቶስ የእግዚአብሔርን ሐሳብ ሊያስፈጽም አዲሱን ኪዳን usher ሊያደርግ ከድንግል ማርያም ተወለደ። መጣ፣ 30 ዓመት ኖረ in obscurity። 12ኛ ዓመቱ ላይ ቤተ መቅደስ ከመምህራን ጋር ሲነጋገር ሰማኑ። ከዛ በኋላ ምንም የተጻፈ ነገር የለም። በ30 ዓመቱ ግን መጣ፣ በመጥምቁ ዮሐንስ ተጠመቀ። ከዚያ በኋላ ያንን በዚያ ዘመን መጽሐፍም ሲናገር ዘመኑ በደረሰ ጊዜ ከሕግ በታች ከሴት የተወለደውን ልጁን ላከ እንደሚለው አንድ ያ ዘመን የጌታ ኢየሱስ ክርስቶስ በስጋ የተገለጠበት ዘመን አዲሱ ኪዳን usher የሚደረግበት፣ የሰው ልጆች ኃጢአት በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር ጸጋ ባለጠግነት የሚሻርበት ዘመን፣ አዲስ ደጅ የሚከፈትበት ዘመን ነበረ። ያንን አጀንዳ ሊያስፈጽም መጣ። ለዚያ ዘመን ስለዚያ ዘመን ተወለደ ይላል እግዚአብሔር ቃል። ሃሌሉያ። ልክ እንደ ሙሴ፣ ልክ እንደኔና እንደናንተ እኛም በዚህ ዘመን በጌታ ዳግም የተወለድነው፣ በአካልም የተወለድነው፣ በጌታም ደግሞ ዳግም የተወለድነው በዚህ ዘመን ያለውን የእግዚአብሔር አጀንዳ ለማስፈጸም ነው፣ which is ዘመኑን ለመዋጀት። ነገር ግን ያን የዘመን አጀንዳ ለማስፈጸምና ዘመኑን ለመዋጀት የዘመኑን መንፈስ ማሸነፍ ነበረብን። ሙሴ የፈርዖን በኩል የመጣበትን የዘመኑን መንፈስ እንዳሸነፈ ጌታችን ኢየሱስ ክርስቶስም ልክ መንፈስ በውሃ ተጠምቆ መንፈስ ቅዱስ ወርዶበት ወደ ምድረ በዳ 40 ቀንና 40 ሌሊት ሊጾም ሄደ። ያን ጊዜ የዘመኑ መንፈስ መጣ፣ ወደሱ መጣ። አሁን እዚያች ምድረ በዳ ላይ ተሸንፎ ቢቀር በዚያ ዘመን የተወለደለትና የተወለደበት አጀንዳ አይከናወንም ነበር። እነዚህ አጀንዳዎች ደግሞ ያው ሰይጣን constant ነው ወገኖቼ። ምንም ቢዘምን ምንም አሰራር ቢቀይር ዋና ዓላማው ግን በሙሴ ያየነው በዚህ የዘመናቱ ከአዳም ጀምሮ ያየናቸው ጉዳዮች ናቸው። አዳምንም አይታችኋል። እግዚአብሔር አጀንዳ ፈጠረለት። በቃ እቺ ምድር ተንከባከባት፣ ብዛ፣ ተባዛ፣ ሙላት፣ ግዛት ምናምን። ነገር ግን እሱ አያችሁ፣ በኃጢአት የሚገኝ ጥቂት ደስታ፣ ብዙ ገንዘብ የተባለው ያን ጊዜ ያቺ ፍሬዋ ነች። የሚታየው ለዓይን ያምራል ብላ ነው የበላችሁ፣ ለእውቀት መልካም ነው ብላ፣ ይሄ ከውጫዊ ነገሮች አንጻር አስልታ ወደቁ። በሙሴም ጊዜ ይኸው ተግዳሮት መጣ፣ አሸነፈው። ጌታችን ኢየሱስ ክርስቶስም ሉቃስ ወንጌል ምዕራፍ 4 ላይ በአዲሱ መደበኛ ትርጉም ለማንበብ ነው። ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው። በዚያም 40 ቀን በዲያብሎስ ተፈተነ። በእነዚያም ቀናት ምንም ሳይበላ ቆይቶ በመጨረሻ ተራበ ይላል። ዲያብሎስም የእግዚአብሔር ልጅ ከሆንክ አለው፣ የእግዚአብሔር ልጅ ከሆንክ እስቲ ይህ ድንጋይ እንጀራ እንዲሆን እዘዝ አለው። ሃሌሉያ! ይሄ ድንጋይ እንጀራ እንዲሆን እዘዝ አለው። ኢየሱስ ምን ብሎ መለሰ? ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብሎ መለሰለት። አያችሁ፣ መንፈሱ መጣና የትም ፍጨው ምንም አድርገው ብቻ እንጀራ ማግኘት አለብህ እኮ፣ ተርበህ እንዴት ትኖራለህ? ይኸው ተርበሃል። አምላክን ልታገለግል መጥተሃል፣ መንፈስ ቅዱስ ተሞልተሃል፣ ነገር ግን ተርበሃል። ስለዚህ የእግዚአብሔር ልጅ ከሆንክ ይሄንን capacity ህን፣ ይሄን የእግዚአብሔር ልጅነትህን መመንዘር ያለብህ፣ መጠቀም ያለብህ እንጀራ ለማግኘት ነው፣ ዳቦ ለማግኘት ነው። ታዲያ እንዴት ነው ዳቦና እንጀራ የማገኘው? ይሄው ድንጋዩ አለ፣ እሱን ወደ እንጀራ ቀይረው፣ ወደ ዳቦ ቀይረው። አያችሁ፣ የግብፅ ብዙ ገንዘብ ማለት እኮ ይሄ ነው። ከድንጋይ የተሰራ እንጀራ ተመልሶ ድንጋይ ይሆናል። ምክንያቱም ነገር ሁሉ ወደ መጣበት ይመለሳል። ከድንጋይ እንጀራ ከሆነልህ በኋላ እንጀራ ነው ብለህ ከበላው እንጀራው ወደ ድንጋይነት ወደ መጣበት ይመለሳል። ያን ጊዜ ነው እኮ አንዳንዴ ከድንጋይ የመጣ እንጀራ በልተን ውስጣችን ድንጋይ የሚሆነው፣ insensitive to God፣ ለእግዚአብሔር insensitive የምንሆነው፣ ለመንፈስ ቅዱስ insensitive የምንሆነው። ምክንያቱም እንጀራ ነዋ፣ ጥቅም ነዋ፣ ነገር አለዋ። እንዲህ እንድናሰላ እኮ ነው የሚያደርገው። የግብፅ ብዙ ገንዘብ እንዴት ነው ለሙሴ ግን የግብፅ ብዙ ገንዘብ ያመጣለት? ብዙ መንገዶች አሉ እኮ፣ ጽድቅ የሌለባቸው የግብፅን ብዙ ገንዘብ የሚያገኝባቸው ብዙ መንገዶች አሉ። አልፈልግም አለ። ለጌታ መነቀፍ ይሻለኛል፣ ለክርስቶስ መነቀፍ። ዛሬ በዚህ ስሌት ነን ወይ? እንጀራ ለማግኘት፣ ጥቅም ለማግኘት፣ የግብፅ ብዙ ገንዘብ ለማግኘት እማንለውጠው፣ transact የማናረገው ነገር አለ ወይ? ድንጋይ ይሁን እሾክ ይሁን ምን ይሁን ብቻ እንጀራ ይሁን፣ በኃጢአት የሚገኝ ጥቂት ደስታ የምንለው በዚህ የዘመኑ መንፈስ ከተሸነፍን ዘመኑን መዋጀት አንችልም። ዘመኑን ለአጀንዳው ልናውለው አጀንዳውንም ልናስፈጽም አንችልም። የእግዚአብሔር ቃል እንደሚለን ተመልከቱ። ቀጥሎም ያለው ከዚያም ዲያብሎስ ወደ አንድ ከፍታ ቦታ አውጥቶ ይላል የዓለምን መንግስታት ሁሉ በቅጽበት አሳየው። እንዲህም አለው፣ እነዚህ የመንግስታት ስልጣን፣ ክብር ሁሉ ለእኔ ተሰጥቷል። እኔም ለምወደው ስለምሰጥ ለአንተ እሰጥሃለሁ። ስለዚህ ብትሰግድልኝ ይህ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል። አሁንም መጣ፣ ክብር አሳየው፣ authority ን አሳየው፣ ብዙ ነገር አሳየውና ለእኔ ስገድ ይሄን እሰጥሃለሁ አለው። ኢየሱስ እዛ ስሌት ውስጥ የለም። እምቢ ማለት ይችላል። No, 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 no፣ ከዚህ ሁሉ መነቀፍ ይሻለኛል፣ መራብ ይሻለኛል። ለአንተ ሰግጄ ይሄን ከማገኝ ቢቀርብኝ ይሻላል፣ ይሄ ሁሉ ክብር፣ ይሄ ሁሉ ስልጣን ቢቀርብኝ ይሻላል። የምሰግደው ለእግዚአብሔር ነው። ዛሬ ትውልዱን ሰይጣናዊ ለሆኑ አስተሳሰቦች፣ ሰይጣናዊ ለሆኑ አሰራሮች፣ ሰይጣናዊ ለሆኑ አደራረጎች አሰግዶ ብዙ ነገር እንደሚያሰጠው እየዋሸ ስንቱን ትውልድ ክርስቲያኑን ዘመንን ከሚዋጅ ሰራዊትነት እንዳስወጣው ቤት ይቁጠረው ማለት ይቀላል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ወገኖቼ ጌታችን ኢየሱስ ክርስቶስ እንደዚሁ ገጥሞት ነበረ። አጀንዳ ያለበት ዘመን ላይ ተወለደ። ያን አጀንዳ የሚያስፈጽም እሱ ነው። ነገር ግን ዘመኑን እንዳይዋጅ ለአጀንዳው እንዳያደርግ እነዚህ ተግዳሮቶች ልክ ፈርዖን ሙሴን እንደተገዳደረው እንደዚሁ የምድረ በዳው ዲያብሎስ የበረሃው ጋኔን ኢየሱስንም እንዲሁ ተገዳደረው። እኔና እናንተንም እንደዚሁ በዚህ ዘመን መንፈሱ የዘመኑ መንፈስ ይገዳደረናል። በእነዚህ አይነት አስተሳሰቦች ባለፈው ሳምንት በማንነት ጉዳይ አይተናል። ዛሬ ደግሞ በግብፅ ብዙ ገንዘብና በኃጢአት የሚገኝ ጊዜያዊ ጥቂት ደስታ። ዛሬ ስሌታችን የቱ ነው? ዘመንን ለመዋጀት፣ የዘመኑን አጀንዳ ለማስፈጸም፣ ዘመኑ ለአጀንዳው እንዲውል ለማድረግ፣ በዘመኑ ያለውንም አጀንዳ ለማስፈጸም፣ ሃሌሉያ፣ የኪዳን ማንነታችን ይሻለናል ምድራዊ ማንነታችን? ሃሌሉያ። የግብፅ ብዙ ገንዘብ ይሻለናል ስለ ክርስቶስ መነቀፍና የክብር መንፈስ መቀበል? ጊዜያዊ በኃጢአት የሚገኝ ጊዜያዊ ደስታ ይሻለናል ወይስ የእግዚአብሔርን መንግስት ጽድቅ፣ ሰላምና ደስታ መውረስ? ይሄ ስሌት ነው ቅዱሳንን እያምታታ ያለው። ዛሬ በአገልግሎት ስም፣ በበረከት ስም፣ በብዙ ነገሮች ስም ይሄ ስሌት ተዛብቶብናል። ታዲያ እንዴት ዘመንን እንዋጅ? አብረን በዘመኑ መንፈስ ታስረን እንዴት ዘመኑን እንዋጃለን? የእኛም አጀንዳ ብዙ ገንዘብ ማግኘት፣ የእኛም አጀንዳ ብዙ የግብፅ ገንዘብ፣ የእኛም አጀንዳ የኃጢአት ደስታ፣ የእኛም አጀንዳ እነዚህ እነዚያ ሆነው እንዴት አድርገን ነፃ ሆነን የዘመኑን አጀንዳ አስተውለን የዘመኑን አጀንዳ ለማስፈጸም ዘመኑን ለመዋጀት አቅም ከየት እናገኛለን? ጌታ ኢየሱስ ያን አደረገ። ከዛ በኋላ ዲያብሎስ ተወው፣ በመንፈስ ኃይል ወደ ገሊላ ወረደ። እግዚአብሔር በዚያ ዘመን ሊያከናውን የወደደውን ነገር ማከናወን ጀመረ። ዛሬም ዘመኑን እንዋጃለን። የዘመኑን መንፈስ አሸንፈን ዘመኑን ዋጅተን የቀናቱን ክፋት እናስወግዳለን። ዛሬ ወገኖቼ በጌታ ፍቅር የምነግራችሁ ቀናቶቹ ክፉ ናቸው። Period። ዘመኑን ከዋጀን ግን ቀናቶቹን መለወጥ እንችላለን። ዛሬ ቀኖቹን ስናይ ትላንት ዜና ስሙ፣ የሰማችሁትን ዜና አስቡ። ዛሬ የሰማችሁትን ዜና እዩ፣ ነገ የሚሰማውን ዜና እዩ። የየቀናቶቹ ዜና ክፋት አላቸው። ዘመኑ ግን ቀናቶቹ አይወክሉትም። ዘመኑ ሌላ አጀንዳ አለበት። ልክ ቅድም እንደነገርኳችሁ በዚያ ዘመን በሙሴ ዘመን ለእስራኤላን ጉባኤ ሄዳችሁ እግዚአብሔር እኮ ሊጎበኛችሁ ወርዷል ብትሏቸው አይመስላቸውም። ምክንያቱም ቀናቶቹ የሚነግሯቸው ከፈርዖን የሚወጣው አዋጅ ነው። እንዴ እንደዚህ ነው ብሎ የስራ ጫና ይፈጥርባቸዋል፣ ይጠበብባቸዋል። አልፎ ተርፎም ደግሞ ከወንድ ልጅ ከወለዳችሁ ይታረዳል የሚል አዋጅ ያወጣባቸዋል። ቀናቶቹ እንዲህ አይነት ዜና ነበር የሚያሰሟቸው። ዘመኑ ግን እግዚአብሔር ለአብርሃም የማለውን ተስፋ የሚያስፈጽምበት ዘመን ነው። ግን ማ ይዋጀው ዘመኑን? ሙሴ። ሙሴ ሊዋጅ ሲነሳ ግን የዘመኑ መንፈስ መጣ። ፈርዖን ይገዳደረው ጀመር። ሲጀምር የልጅ ልጁ ሊያደርገው ፈለገ። ኪዳናዊ ማንነቱን ትቶ ምድራዊ ማንነቱ ላይ እንዲለጠፍ። ዛሬ ኪዳናዊ ማንነታ ክርስትናችንን ረስተን በምድራዊ ማንነታችን በብሔር፣ በዘር፣ በምን ወድቀን የለ እንዴ? የፈርዖን የልጅ ልጅ ይሻለናል ብለን ከተዋለድንበት ነገር ወግነን የለም ወይ? የኪዳን ዘራችንን ትተን ዛሬ የግብፅ ብዙ ገንዘብ ይሻልሃል አለው ሙሴ። እንዲህ እንዲህ እኮ ብታደርግ የግብፅ ብዙ ገንዘብ ይመጣል። ይሄም ብትመርጥ ግን እኮ ትነቀፋለህ፣ መከራን ትቀበላለህ። ኃጢአት ብትሆንም እኮ ደስታ አለው። No, no አለ እሱ። እምቢ፣ ይሄንንም ለክርስቶስ መነቀፍ ይሻለኛል። የሚበልጥ ባለጠግነት ነው። Why? ምንም ገንዘብ የማይገዛውን፣ ገንዘብ የማይሰራውን የክብር መንፈስ ያወርሰኛል። ከኃጢአትም ደስታ ይልቅ መንግስቱ ይሻለኛል። ሃሌሉያ። ይህም በማለቱ ሙሴ በዘመኑ የነበረውን እስራኤላውያን ከግብፅ የማውጣት፣ ተስፋይቱን ምድር የማውረስ አጀንዳን አስፈጸመ። ዛሬ በዚህ ዘመን ያለውን የእግዚአብሔርን አጀንዳ ለማስፈጸም ስሌታችንን እንለውጥ። አዎ፣ ከግብፅ ብዙ ገንዘብ ይልቅ ለክርስቶስ መነቀፍ የሚበልጥ ባለጠግነት እንደሆነ እኛም እንመልከት። በኃጢአት ከሚገኝ ጊዜያዊ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መነቀፍ የሚሻል እንደሆነ እንምረጥ፣ ብድራት አለውና። ሃሌሉያ። ግን ዛሬ ሁሉ ነገር የሚለካው፣ ሁሉ ነገር የሚመዘነው፣ even በረከት የሚለካው ልብስ የቀየርክ ቀን ነው እግዚአብሔር ባረከህ የሚባለው። ህይወት የተለወጠ ቀን አይደለም። መኪና ከቀየርክ ነው እግዚአብሔር ባርኮታል የሚባለው። ስሌት ምድራዊ ሆኗል። ስለዚህ ክርስቲያናዊ አግባቡንና አካሄዱን ራሱ እንዲህ ቃኝተነዋል። ስለዚህ እንዴት ዘመን የሚዋጅ ስብዕና ልናገኝ እንችላለን? ዛሬ ግን በጌታ ፍቅር ጠይቃችኋለሁ፣ ዘመኑን እንዋጅ። የዘመኑን መንፈስ አሸንፈን ዘመኑን ለአጀንዳው አውለን አጀንዳውንም በዘመኑ አስፈጽመን ለጌታ ክብር እንሆን። እግዚአብሔር የተመሰገነ ይሁን። ዛሬ ቅዱሳን ጨክነን እንነሳ። እግዚአብሔር የተመሰገነ ይሁን። ከግብፅ ብዙ ገንዘብ ይልቅ ይሄ ለምድራዊ ጥቅም የሚያንበረክክ መንፈስ፣ ሃሌሉያ፣ ለጊዜያዊ ደስታ፣ በኃጢአት ለሚገኝ ደስታ የሚያንበረክክ መንፈስን እምቢ ብለን ከክርስቶስ ጋር መነቀፍ፣ ተነቀፍ፣ አክራሪ ጴንጤ ተባል፣ አንተ ምንድን ነው ተባል። ክርስቶስ ነው ማዕከሌ፣ ክብሬ ክርስቶስ ነው። የምተከለው በክርስቶስነት ላይ ነው። ይሄ ነገር አያተርፍህም እኮ፣ ትርፍ የለውም፣ ክብር አያመጣም፣ ዝና አያመጣም፣ ጥቅም አያመጣም። ይቅር፣ ስለ ክርስቶስ እነቀፋለሁ። ምክንያቱም የሚሻለው ብልጥግና እሱ ነው። እንዴት የሚሻል አልክ? የክብር መንፈስ፣ የክብር መንፈስ ካለብህ፣ የክብር መንፈስ ከወረደብህ፣ የክብር መንፈስ ከተገለጠብህ ትውልድን ትፈታለህ፣ ዘመንን ትፈታለህ። ኢየሱስ ክርስቶስ ያድናል። ሃሌሉያ ሃሌሉያ። የሚቀጥለው ሳምንት በሶስተኛው ክፍል እንገናኛለን። ዛሬ በዚሁ እናጠናቃለን። ከማጠናቃችን በፊት ግን ለጌታ የምንሰጠውን፣ ለጌታ ስራ የምንሰጠው ነገር በስክሪኑ ላይ በምታዩቸው የባንክ አካውንቶቻችን መስጠት ትችላላችሁ። የብርሃን ባንክ ደንበኞች የሆናችሁ በብርሃን ባንክ በቀጥታ ማስተላለፍ ትችላላችሁ። ከዚያ ውጭ ደግሞ ምርጦች ሰባት ቤተክርስቲያን አብረው ሰራተኞች በእሁድ አምልኮ ስትመጡ ዛሬ ኮሚቴ ያደረጋችሁትን ይዛችሁ መምጣትና መስጠት ትችላላችሁ። እግዚአብሔር የተመሰገነ። ሁላችንም ባለንበት ስፍራ አንገቶቻችንን ዝቅ አድርገን አጭር ጸሎት እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም እናመሰግናለን። አሁንም ዘመኑን ዋጁ እንዳልከን ዘመንን የሚዋጅ ማንነት እንድትሰጠን፣ የዘመኑን መንፈስ ማሸነፍ የምንችልበትን አቅም እንድትሰጠን በጌታ በኢየሱስ ስም እንጸልያለን። ስለ ሁሉም ነገር ስምህ ይባረክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።